የምትችለው አንድና አንድ ፍቅር መስጠት፣ ሴክስ ማድረግ፣ ወንድ ከሆንክ ማስተዳደር። ለነገሩ የኔ ልጅ ናት የምታስተዳድርህ፣ የኔ ልጄ ናት አንተ የምታስተዳድር፣ ታውቃለህ ይሄንን። ተጠንቅቀኝ። ከዚህ በኋላ የምትሰራቸው ቪዲዮዎች ከአሁን በኋላ አንተንም ሆነ ቤተሰብን በተመለከተ የምትሰራቸው ቪዲዮዎች ላይ ጥንቃቄ ውሰድ፣ ጥንቃቄ ውሰድ። ይህንን ነው የምነግርህ፣ ጥንቃቄ ውሰድ። ለማንኛውም እና እንደ ሴት ይሄ አባት ነኝ፣ ይሄ መንጠርቅስዬ ነኝ፣ እኔ እንዲህ ነኝ፣ እንደዚህ ነኝ ብታውቀው ዶሮም ይወልዳል። ዶሮና ዶሮም ይወልዳሉ ልጅ። ዶሮና ዶሮ መውለድ ትርጉም የለውም። ማንኛውም ሰው የመራቢያ ዘር ተሰጥቶናል። ማንም ሰው የሚወልድበት፣ እንስሳ የሚወልድበት መኖር ነው ያቃትን ሁላችንም። ሰውም እዚች ምድር ላይ ያቃትን ነገር ቢኖር መኖር ነው። መኖር አልቻልንም። እንደ ሰው መኖር አልቻልንም። እንደ እንስሳ መኖር አልቻልንም። እንደማን መኖር አልቻልንም። እንኑር ነው ያልነው። እንኑር። እኔ ደግሞ ልኑር ፍቀዱልኝ ነው ያልኳችሁኝ። እና እናት ነኝ። አንተ እናት አለ። እናቴን መጠየቅ መብቴ ነው ብለሃል። እናትን መጠየቅ መብትህ ነው። የሰውን እናት ግን ማሳጣት አትችልም።
አባትነቴ
ከዚህ በላይ እንዴት አስመሰክረ?
ያ በቃ ማስመስከር አለብኝ። አባቶችን ማስመስከር አለባችሁ እና ግዴታዬን እየተወጣሁ እናንተ ግዴታችሁን ተወጡ። ምክር ይደርሳል፣ ከታናሽ ምክር ይደርሳል። እንደ ቀልድ እንዳትወስዱት። በብዛት ህፃን ናችሁ፣ እንደዚህ ናችሁ፣ እናንተ እንደዚህ ነው። ያ ህፃንን እንግዲህ
እዚህ ጋር ነው ህፃንና አዋቂ።
አእምሯችሁ ብቻ ህፃን አይሁን እንጂ አስተሳሰባችሁ ትልቅ ከሆነ ዋናው እሱ ትልቅ ነው።
እና በብዛት ለምን ቀድመሽ አላዘጋጀሽም? ሳሚ ምን አባታቸዋል። እኛ ይሄ ይፈጠራል ብለን አላሰብንም። እንግዲህ ስንት ነገር ተፈጥሯል። ኮሮና ተፈጥሯል። ኮሮና ኮቫይድም ተፈጥሯል።
ኮሮና እንግዲህ ከተፈጠረ 4 ወር ምናምን አለፈ። 4 ወር ሙሉ ነው እንጂ።
እና እዚህ ነበረ ማለት።
ስለዚህ የለንም፣ እስካሁን ድረስ የለንም ነበር። አጃም የለን፣ የገብስም የለን።
ቅቤም የለም። በአጠቃላይ ሀበሾቹ ስንጠይቃቸው
ቅቤም የለም። ቆየ ካለቀ ገበያ።
ይመስለኛል ከኢትዮጵያ ነው የሚመጡት ሬስቶራንቶቹ።
እና ጠይቀን ነበር። አበሻ ሬስቶራንት፣ አበሻ የመሸጫ ቦታዎች ምናምን ጠይቀን ሁሉም አሁን እጃችን ላይ የለም፣ እስኪመጣ ምናምን ጠብቆ የተወሰነ አናግረንላቸዋል ምናምን እያሉ ጠይቁ ነበር።
ግን
እኛም ሁሌ እንጠይቃቸዋለን። እስካሁን ድረስ አልመጣም ነበር። ከዚህ እግዚአብሔር ሲጥልልን እንግዲህ አገኘን ማለት ነው።
ሰጠን፣ ከላይ ዱብ አድርገህ ተሰጠን። ሰው በመሆናችን ብቻ ተሰጠን። ሰው ሰው በመሆን
እንግዲህ ማንም የለም ሴት ለነገሩ ብዙ እንናገር አትገፋፋኝ። ያ ብዙ ነገር ብናገር ከልጄ ጋር አራራቃለሁ። ይሄ ቪዲዮ ተቀማጭ ስለሆነ ከልጅ ልጄ ጋራም ደግሞ ጥሩ ነገር አይፈጠርም። ስታድግ ልታዩ ትችላለች። Okay፣ እሷ ስለወደደችህ ምናልባት የእናትነትን ቦታ ለመተካት እየጣርክ ነው። የእናትን ቦታ የሚተካው ማንም ሰው የለም። የሚገርም ነገር ማንም ሰው አንተ የኔን ቦታ አትተካም። አንተ የኔን ቦታ አይደለም የኔን 5% አንተ የምትችለው አንድና አንድ ፍቅር መስጠት፣ ሴክስ ማድረግ፣ ወንድ ከሆንክ ማስተዳደር። ለነገሩ የኔ ልጅ ናት የምታስተዳድርህ፣ የኔ ልጄ ናት አንተ የምታስተዳድር። ታውቃለህ ይሄንን። ያ ትችላለህ አትችልም አይደለም። ጊዜው ሲደርስ እኛ መተን ሰው እስከምንሆን ድረስ ሰው ላይ ሸክም ልንሆን እንችላለን። አንተም ጊዜ ሲደርስ ሸክምነትን ታነሳና ነገ አስተዳዳሪ ልትሆን ትችላለህ። ይሄ የሰው ልጅ ተለዋዋጭ ህይወቱ ነው። ችግር የለብኝም በዛ። ግን ያ ልጄ እንድትወልድ ነበር እስካሁን ድረስ አፌን ጨጭ ያረኩትኝ ከማህፀኗ በሰላም እንድትገላገል በእኔ ብስጭት አንድ ነገር እንዳትሆን ነበር ዝም ያልኩትኝ። ያ ለዚህ ሁላ ምንጭ ለሳምሬ ለዚህ ሁላ ምንጭ አንተ መሆንህን እኔ አውቃለሁ። ማላቅ እንዳይመስል ግን ልጄ ትደሰት፣ ልጄ የወደደችውን ትውደድ፣ እሷ የወደደችው ይመቻት ብዬ ነበር ዝም ያልኩት እንጂ አንተ እስከ መቼ ለእሷ መጠናት አይደለም። ይህንንም ታውቃለህ፣ እናንተ እንተዋወቃለን። ለልጄ ወሬን ያስተማርካት፣ ለልጄ ሀሜትን ያስተማርካት፣ ለልጄ ሾካካነትን ያስተማርካት፣ በባህሪው የሌለባት በቤታችን የሌለ ለልጄ ብዙ ነገር አስተምረሃታል። ግን ሲገባት ትመለሳለች። ወደ ራሷ ዛቢያዋን ስታገኝ ትመለሳለች። ይህንን እነግርሃለሁ። አንገትን ስለደፋ ካሜራ ፊት ዝም ስላልክ ሰው ትመስላለህ ማለት wow። እኛ ስላወራን ክፉ እንመስላለን፣ ደግሞ ኦሮሞም ስለሆነ እኛ እናውቃለን። እኔ አውቃለሁ፣ እሷ አታውቅም፣ እኔ ግን አውቃለሁ። አንተን ሳይሆን ዘር ማንዘርህን አውቃለሁ። ወንድ ሁን፣ okay፣ ወንድ ሁን። የወንድ ስራ ስራ፣ አትዋሽ፣ አትደንግጥ። ሰውን አሳጥተህ ለመታወቅ አትሞክር። ዘረኝነትን አትወጣ። የአበሻ ልጅ ነኝ አትበል። በአባትህ ኦሮሞ ነህ፣ በእናትህ ግማሽ አማራ ነህ። ያ ኦሮሞ ነኝ ማለት ያስጠላህ እንደሆነ ገመቺስ አባት ኦሮሞ ነው፣ እናትህ አማራ ናት። ዘረኛ ስለሆንክ ሀበሻ ነኝ ትላለህ። Of course የአባትን ዘር ምናልባት ላትተማመንበት ትችላለህ። እውነትህን ነው። በአሁኑ ሰዓት እኛ አስተማማኞች አይደለንም። መንበረ ስልጣኑን ስንይዝና ሀገራችንን ስንረከብ ስርዓቱን ስናስከብር የዛኔ የአባትን ዘር ልትፈልግ ትችላለህ። አሁን የምታፍርበትን ነገ ልትኮራበት ትችላለህ። ሌላው ካሁን በኋላ ቪዲዮ ስትሰራ የኔን ስም እንዳታነሳ፣ የኔን ቦታ መተካት አትችልም፣ አትተካምም። ልጅህን አሳድግ፣ ሚስትም አብራህ የምትኖር አብረህ ኑር። ግን አንድ የማስጠነቅቅ ነገር ቢኖር ካሁን በኋላ ቤተሰብን የሚነካ ነገር፣ ቤተሰብን የሚያጣላ ነገር፣ ቤተሰብን የሚያለያይ ነገር ተንፍሰ እንዳይ አልፈልግም። ካልሆነ ይለይልናል ማለት ነው። በቃ ማንም ሰው የማንንም ደስታ ነጥቆ መኖር አይችልም። ለልጄ ደስታ ስል ነው ዝም ያልኩ፣ ደስታዬን ተነጥቄ።